ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ሰላምና ጤናችሁን እንደ ምድር አሸዋ ያብዛልኝ እያልኩ በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት እንዴት መህዲ እህቱን እንዴት እንደሚያጣት ነው። መህዲም እህቱን ካጣት በኋላ እንዴት ለበቀል ተነስቶ እሱም እንደሚሞት የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። መህዲም ከሞተ በኋላ መጨረሻ part ላይ ዜነብ ከስራ ባልደረባዋ ጋር የምትጋባበትን part ነው ይዤላችሁ የመጣሁት። ነገር ግን ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩ አሁን ቀጥታ ወደ ትረካው እንሄዳለን። ትረካው ገና በጠዋቱ ይነሳና አባቱን የተበቀለውን ሰውዬ ፍለጋ አጀማምሯል። ከዛም በመኪና ከኋላ ከኋላ እየተከተለው የአባቱ ተበቃይ የሆነው ሰውዬ የገባበትን ቦታ ያይና ማታ ላይ ለመመለስ ተመልሶ ይሄዳል። ከዛም ይመሽና ክብሪት ትታመማለች። ከታመመችም በኋላ ቀጥታ መህዲ ክብሪትን በዘይነብ አድርጎ ይልካታል ወደ ሐኪም ቤት ማለት ነው። ከዛም መህዲ የግድ ይህን ሰውዬ መምታት ስላለበት ትቷት ወደ ሰውየው ጋር ይሄዳል ማለት ነው። ወደ ሰውየው ጋርም ከሄደ በኋላ መኪናውን ብቻ ያገኛል ማለት ነው። ሰውየውም የሄደው እነ የመህዲ እህት የሆነችው ቺ ሙጃቢ እሷን ለመከተል ነው የሄደው ማለት ነው። ወይም እሷን ለመግደል አስቦ ማለት ነው ሰውየው የሄደው ማለት ነው። ግን እዚህ ጋር ነው የተለያዩት። መህዲ እሱን ፍለጋ ሲሄድ የመህዲ ገዳይ ደግሞ ወይም መህዲ እንዲሞት የሚፈልገው ሰውዬ ደግሞ የመህዲን እህት እሷን ለመግደል ነበር የሄዱት ማለት ነው። ከዛም ከሄዱ በኋላ ቀጥታ መህዲ መኪናውን መሰባበር ይጀምራል ማለት ነው። ከዛም እየሰባበረ በንዴት ይጮሃል ማለት ነው። ከዛም ሰውየው ደግሞ እቺ ሙጀቤ የመህዲ እህት የሆነችው ቀጥታ ወደ ሐኪም ቤት ገብታ ስትወጣ በር ላይ ቆሞ ያገኛታል ማለት ነው። ከዛም ቆሞ ካገኛት በኋላ ምንም ሳያመነታ ሽጉጡን ወደ እሷ ላይ ይደቅንባታል ማለት ነው። ከደቀነባትም በኋላ ሙጀቤን ይህን ስታይ በጣም ትደነግጣለች። ምን በጣም ተወዶ ነበረ፣ በጣም ፍቅር አስጀምሯት ነበረ ማለት ነው። ይህ ሁሉ ግን የሚያደርገው ሰውየው እሷን ለመበቀል ብሎ ነው እንጂ የእውነት ፍቅር ይዞት አይነበረም ማለት ነው። ከዛም እዛው በቆመችበት ሁለቴ ጥይት ተኩሶ ይመታትና መሬት ላይ ይጥላታል ማለት ነው። ከዛም እህቷ የሆነችው ይህን ስታይ እየሮጠች ትወጣለች ማለት ነው። ከወጣችን በኋላ እየጮኸች እህቴ እህቴ እያለች እንትን ትላለች። ወዲያውኑ ነው ሙጀዲን ራሷን ስታ የወደቀችው ማለት ነው። ሶስቴ ነው የተመታችው በጥይት። ስለዚህ ምንም ትንፋሽም እንድታወራ ራሱ ትንፋሽም አልሰጣትም ነበር ማለት ነው። ከዛም ከላይ ሆና እሷ በጣም እየለመነች እህቴ እህቴ እያለች እየጮኸች ደሟ ለመያዝ ትሞክራለች። እዛው ሐኪም ቤት በሩ ጋ ነው የተመታችው ማለት ነው። ከዛም ቀጥታ በሌላኛው ደግሞ ኖህ እየሮጠ ይመጣል ማለት ነው። የተኩሱን ድምፅ ሰምቶ ማለት ነው። ከመጣም በኋላ ወዲያውኑ እሱ ተው ተው እያለ ሰውየውን ሊያረጋጋው ይሞክራል ማለት ነው። ከዛም ሰውየው እንዳይጠጋው በሽጉጥ ደቅኖበት ወዲያውኑ ከቦታው ሞተር ላይ ወጥቶ ይሄዳል ማለት ነው። ከሄደም በኋላ ወዲያውኑ ፖሊሶች ከቦታው ይደርሳሉ። ከዛም ፖሊሶቹ የተፈጠረውን ነገር እንዳለ ይነግራቸዋል። ይሄ የመህዲ የልብ ጓደኛ የሆነው ኖህ ማለት ነው። ኖህም ከነገራቸው በኋላ ወዲያውኑ ለመህዲ ስልኩን አውጥቶ ይደውላል ማለት ነው። መህዲም መኪናውን ሰብሮ ቆሞ እያየ ነበረ። ከዛም ስልኩ ሲጠራ ደንግጦ ሲያነሳው የእህቱ በጥይት መመታቷን ይነግራል ማለት ነው። ወዲያውኑ ይህን ሲሰማ መህዲ በንዴት ተናድዶ ወደ ሐኪም ቤቱ እየሮጠ ይሄዳል ማለት ነው። ወደ ሐኪም ቤቱም እየሮጠ ከሄደ በኋላ እህቴ የት ናት እያለ እየተንተባተበ ለማብረር እጁ ራሱ በጣም እየተንቀጠቀጠ ማለት ነው። ልክ ግን በሽጉጥ ያኔ ስትመታ መህዲ ልክ ውስጡ ተሰምቶታል የሆነ ነገር ሲጎዳ ማለት ነው። ወንድምና እህት ያው ወንድሙ አንድ ነገር ሲሆን ይሄ ያኛው ወንድም ደግሞ እንደሚሰማቸው እንደዚህ አይነት ስሜት ተሰምቶት ነበረ መህዲ ማለት ነው። ከዛም ወደ ውስጥ ሐኪም ቤቱ ዘልቆ ከገባ በኋላ እዛው ኦፕሬሽን ውስጥ ነው ያለችው ብለው ሐኪም ዶክተሮቹ እዛው ቆመ ጠብቅ ብለው ያረጋጉታል ማለት ነው። እያረጋጉትም እያለ ወዲያውኑ ኖህ ለዘይነብ ይደውልና የተፈጠረውን ነገር ይነግራታል። ዘይነብም እየበረረች ትመጣለች በሞተር ማለት ነው። እነ ወይዘሮ ሳኪኔ እነ ወይዘሮ ሱልጣናም ነበሩ እንዳለ ተደናግጠው እዛ ቆመዋል ማለት ነው። ከዛም ሐኪሞቹ ባለ ዶክተሮቹ የቻሉትን ያረጋሉ። የእሷን ነፍስ ለመመለስ በጣም ይለፋሉ። ጥይቱን ሶስቱን ጥይት ከደረቷ ውስጥ ያወጣሉ። ነገር ግን ደረቷ አካባቢ ልቧ አካባቢ ጋር ስለሆነ የተመታችው የመትረፍ ቻንሷ በጣም ዝቅተኛ ስለሆነ በመጨረሻም የመህዲ እህት የሆነችው ትሞታለች ማለት ነው። መህዲም ይህን ሲሰማ በጣም ይናደዳል። ዶክተሮቹም ወጣ ብለው ለነ ሌሎቹ ለወይዘሮ ሱልጣና ለሁሉም ይነግራሉ ማለት ነው። ሁሉም ሰው ማልቀስ ይጀምራል ማለት ነው። የተፈጠረው ነገር እንዳለ በጣም ግራ አጋብቷቸዋል። ይሄ የሚፈጠር አልመሰላቸውም ማለት ነው። ምክንያቱም እቺ ሙጀዴ በጣም ያየችውን ትናገራለች እንጂ ውስጧ ንጹሕ የሆነች ሴት ስለሆነች ሁሉም ሰው ያምናል ማለት ነው። ከዛም ከሞተች በኋላ እነ መህዲን እንደምንም ብሎ ለማረጋጋት ይሞክራል ማለት ነው። ክብሪትም እዛው ሐኪም ቤት ውስጥ ነበረች ብያችሁ ነግራችኋለሁ። ክብሪት ታክማ ስትወጣ የመህዲ እህት የሆነችው ሙጀዲን መሞቷን ስትሰማ እሷም ቆማ ማልቀስ ትጀምራለች ማለት ነው። ሁሉም ሰው ማልቀስ ይጀምራል። ከዛ እንደዚህ እንዳለ በንጋታው ያው መቀበር ስላለበት የቀብር ስነስርዓቱ ይጀምራል ማለት ነው። 5:40። ነገር ግን መህዲ የቀብር ስነስርዓቱ ከመካሄዱ በፊት ለእህቱ ገብቶ ውስጥ ላይ የነገራት ነገር ነበረ ማለት ነው። እንድተርፍለት አንቺ ያለሽኝ አንቺ ብቻ ነሽ፣ ከአንቺ ሌላ ማንም የለኝም እያለ በጣም እየተንሰቀሰቀ እያለቀሰ እጇን እየሳማት ይነግራት ነበር። ነገር ግን ምንም እሱም ፋይዳ አልመጣውም። ለአንዴና ላትመለስ ሄዳለች ማለት ነው። በሌላ በኩል ደግሞ በቀብሩ ሰዓት ላይ ሁሉም ሰው ተገኝቷል። ሁሉም ሰው የእሷን መቃብር ይዞ ማለትም ይሄ ሳጥን እንደዚህ ከላይ ይዘው ወደ መቃብር ቦታ ይዟት ይሄዳል ማለት ነው። መህዲ ከፊት አለ። የመህዲ ጓደኛ የልብ የሆነው ኖም ከጎን አለ። እያለቀሱ ይወስዳል። ከዛም ሬሷንም መህዲ ከጎን ሆኖ ከታችም ሌሎችም ሰዎች ሆኖ ሬሷን ይይዙና ወደ መሬት ስር ይከታሉ። ከከተቱም በኋላ ሁሉም ሰው ጥቋቁር ልብስ ለብሷል። ለመቅበር የመጡ ታዳሚዎቹም ነበሩ ማለት ነው። ከዛም አፈር እያረገ መህዲ ወደ እሷ ላይ ያደርጋል ማለት ነው። ከዛም ሴቷም እቺ የመህዲ እህት የሆነችው ታናሿ ማለት ነው የመጨረሻዋ፣ እሷም ውሃ ትይዝና ማጠጣት ትጀምራለች ማለት ነው። ከዛ መህዲ ለብቻው ቆሞ በጣም በንዴት ይሄ ስሜቱን ማሳየት ስለማይፈልግ በጣም ተኮሳትሮ ቆሞ ያያል ማለት ነው። የተፈጠረው ነገር በጣም ግራ ስለገባው ማለት ነው። ከዛም የአንቺ ደም ፈሶ እንደዚህማ አይቀርም ብሎ በጣም ዝቶ ከሬሷ ላይ የነበረውን አበባ ላይ የነበረውን ጽሁፍ ይቀደዋል ማለት ነው። ከዛም ሰውየውን መህዲ ማሳደድ ይጀምራል ማለት ነው። ከዛም እንደዚህ እያሳደደ እያለ ሰውየውን ያገኘዋል ማለት ነው። ከዛም ሰውየውንም ምንም እንትን ሳያመነታ መህዲ ይገለዋል ማለት ነው። ከገደለውም በኋላ መህዲን ያው ይዘውት ወደ እስር ቤት ይዘውት ይከታሉ ማለት ነው። ከዛም እንደዚህ ለአመታት ይፈረድበታል መህዲ። ዘይነብ ደግሞ ጠበቃ ስለነበረች ስለሱ ስትከራከር ነበር ወግና ማለት ነው። ነገር ግን ምንም ያመጣችው ነገር ስለሌለ ወዲያውኑ መህዲ ለአመታት ይታሰራል ማለት ነው። ከዛም እስር ቤትም እየሄዱ ይጠይቁታል። ብዙ ብዙ ነገሮች ያደርጋሉ። ነገር ግን ምንም ከነበረበት ስሜት ማንም ሰው ሊያላቀው አልቻለም ማለት ነው። ከዛም እንደዚሁ እንዳለ ይሄ ሰውየውን የገደለው የእሱ ልጅ ደግሞ መበቀል አለብኝ ብሎ በጣም በስሜት በጣም ተናዶ የዘይነብን ያግታታል ማለት ነው። ዘይነብ ደግሞ እንደ አጋጣሚ ሆኖ የቤኒንን ልጅ ይዛ ወደ ሐኪም ቤት እየሄደች ነበረ ማለት ነው። ከዛም መኪናዋ ውስጥ እንዳለች ያግቷትና ይወስዷታል። ከዛም መህዲ ደግሞ ልክ እንደተፈታ ነው የሁሉ ነገር የተፈጠረው ማለት ነው። ዘይነብም የታገተችው ማለት ነው። ከዛም ይህን ሲሰማ በጣም ይናደዳል። 3 ቀን የሚሆን ሙሉ ዘይነብ ታግታ ስልክ ሳይደወልለት መህዲ በጣም ተናዷል። ከዛም እነዚህ ያገቶቹ ሰዎች ይደውሉለትና የተፈጠረውን ነገር ይነግሩታል። አሁኑኑ እዚህ ቦታናና ሚስትን ትወስዳታለህ ብለው በጣም አስፈራርተውት ይነግሩታል። ምንም አይነት ፖሊሶችም ማወቅ የሉበትም ብሎ አስጠንቅቆት ይነግሩትና ቀጥታ መንገዳቸውን ስልኩን ይዘጉበታል ማለት ነው። ከዛም እሱም የተባለ ቦታ ጋር ይሄዳል ማለት ነው። በጣም በንዴት ማለት ነው። ጓደኛው ኖን ይዞ ማለት ነው። ከሄደም በኋላ ምንድን ያደረገው መህዲ ሽጉጡን አቀባብሎ አንድ በአንድ ይገላቸዋል ማለት ነው። ሌሎቹን ማለት ነው። እንደ ድንገት ደግሞ ዜነብ ከቤት ለማምለጥ ብላ ወደ ወንዝ ቦታ ጋር ትሄዳለች ማለት ነው። ከዛም ወዲያውኑ እሷንም ይዘዋት እያለ ተኩስ ድምፅ ይሰማል ማለት ነው። ከዛም መህዲ ያው ሰዎቹ እንዳለ ወደ 10 የሚሆኑ ሰዎች አሉ። እነሱ እንዳለ ገሏቸው ቀጥታ እሷ ጋር ይሄዳል ማለት ነው። ከዛም መህዲ ያስፈራራዋል ሰውየው ማለት ነው። አንድ ነገር ብትጠጋ ልጅቷን ጭንቅላቷን ብዬ ነው ምጥላት፣ ወደ ሽጉጥን ጣሎ ብሎ ያስፈራራዋል ማለት ነው። መህዲም ምንም ማድረግ ስላልቻለ ወዲያውኑ መተኮስ ሽጉጥ የያዘውን ይጥላል ማለት ነው። ከጣለም በኋላ ወዲያውኑ የመህዲ ጓደኛ የሆነው ኖ በቦክስ መጥቶ ሽጉጥ የያዘውን ሰውዬ ይለዋል። ከዛም ሲወድቅ ወዲያውኑ መህዲ ከመሬት ላይ ሽጉጡን ያነሳና እግሩን ይመቷል ማለት ነው። ከዛም እግሩን ከተመታ በኋላ ደቀም በኋላ ወዲያውኑ ሽጉጡን ያነሳና ዘይነብን ለመምታት ሲሞክር መህዲን ሳይ እየሮጠ ሄዶ ለዘይነብ ሲል በጣም 12 ጊዜ ነው በጥይት የሚመታው ማለት ነው። ከዛም መህዲ ከተመታ በኋላ የመህዲ ጓደኛ የሆነው ኖህ ደግሞ ሽጉጡን ይቀበልና ያን ሰውዬ ይገለዋል ማለት ነው። መህዲ እንደዚህ ሆኖ ይሞታል፣ ለዘይነብ ብሎ ይሞታል ማለት ነው። ከዛም እሱም በንጋታው ላይ የቀብር ስነስርዓቱ ይደረጋል። መህዲ መሞት ሲሰሙ በጣም ብዙ ሰው ተናዷል፣ አልቅሷል። እህቱም ይህን ስሰማ በጣም በቃ ቤተሰቦቿ እንዳለ ያለቀ ሆኖ ነው የተሰማት ማለት ነው። በቃ እሷ ብቻ ነው የቀረችው ማለት ነው። ከዛም እንደዚህ ሆኖ ሁሉ ነገር ያልፋል ማለት ነው። ካለፈም በኋላ እቺ ዜነብ በጣም ያናድ part ነው ከዚህ በኋላ የምነግራችሁ። መህዲ ከሞተ በኋላ ወዲያውኑ ይሄ ከስራ ባልደረባ የሆነ ሰውዬ ጋር የፍቅር ግንኙነት ትጀምራለች። ከጀመረችም በኋላ ቀጥታ መህዲ ያው ሞቷል፣ ግን ያው ፍቅር ግንኙነቷን መጀመሯ ብዙም አያናድም። ያው አንዴ ሲሞትም ነግሯት ስለነበረ ማለት ነው። ከዛም ወዲያውኑ ከእሱ ጋር የጋብቻ ስነ ስርዓት ታደርጋለች ማለት ነው። ሁሉም ሰው በጣም ተደስቷል እዛ መጨረሻው part ላይ ማለት ነው። ዘይነብም ታገባዋለች ይህን ሰውዬ። ሁሉም ሰው እንደምታዩት ይጨፍራል በደስታ ማለት ነው። ዘይነብም ያለመደባትን ጭፈራ ነው የምትጨፍረው በዚህ part ላይ ማለት ነው። ለዛሬ ቪዲዮ ይዤላችሁ መጣሁት ይህችን ትመስል ነበረ። ነገር ግን ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩ ቀጥታ ወደ ትረካው እንዳትረሱ እያልኩ ከወዲሁ ሰናበታችኋለሁ። ቻው።